48 ዓመታት ወደኋላ ተጉዤ የወጣትነት ትዝታዬን ላወጋችሁ ነው። ይህን ትዝታዬን እንዳወጋችሁ ምክንያት የሆነኝ ዞር ብዬ ሳየው በሚል ርዕስ ንጉሴ ተፈራ እምሩ ዶክተር የጻፈውን ግለ ታሪክ ካነበብኩ በኋላ ነው። ከ48 ዓመት በፊት እኔ ለሀገሬ ከዚህም ከዚያም ከምናየውና ከምንሰማው የሚሉ ተወዳጅ የሬዲዮ ፕሮግራም አዘጋጅ ንጉሴ ተፈራ ነበር። ንጉሴ ተፈራ በጉርምስና ጊዜ ልክ ሮብ ማታ ወይም ሰኞ ማታ፣ እርግጠኛ ነኝ ከሮብ ከሰኞ ወደ ሮብ ተቀይሯል። ዛሬ ከንጉሴ ጋር ቀጠሮ አለኝ ብዬ ቤት ገባና ሬዲዮ ጣቢያውን አስተካክዬ በጉጉትና በፍቅር አደምጣቸው ከነበሩ ጋዜጠኞች መካከል አንዱና አውራው ንጉሴ ተፈራ ነው። ንጉሴ ተፈራ በሕይወቴ ለመጀመሪያ ጊዜ ማኦ ዜዱንግ ስለሚባል በጣም ስለታወቀ የቻይና ኮሚኒስት ፓርቲ መሪ፣ ማርቲን ሉተር ኪንግ ስለሚባል የጥቁር ሰብአዊ መብት ተከራካሪ፣ ሌሎችንም አያሌ ፈላስፋዎችን ያስተዋወቀኝ፣ በቃል ስሎ ያሳየኝ ጋዜጠኛ ንጉሴ ተፈራ ነው እና በጣም እንወደውና በእኔ የጉርምስና ጊዜ የነበርን ልጆች በሚቀጥለው ቀን ትልቁ መወያያ አጀንዳችን የንጉሴ ፕሮግራም ነበርና እናፈቅረው፣ እንወደው፣ እናደምጠውና መገለጥን፣ ሩቅ ማየትን፣ ማንበብ ምን እንደሆነ እንዲገባን ያደርገን የነበረ ጋዜጠኛ ነውና ዘመናት ፈቅደው ምናልባትም ከ10 ዓመት በፊት Population Media Center ለጉዳይ ሄጄ ከዶክተር ንጉሴ ጋር ተገናኘን። ነገርኩት። አንተ ነህ እኔን በወጣትነቴ ጋዜጠኝነት እንድገባ የጋዜጠኝነት ሕይወትን እንድወድ መንገድ ከመሩኝ ሰዎች መሀል አንዱ ነህና በጣም አመሰግንሃለኝ። ወድጄው ረጅም ጊዜ ሄጃለሁኝ። አቅሜ የፈቀደ መጠን አንብቤያለሁ። በተወሰነ ደረጃም ቢሆን የምችለውን ያህል ሰርቻለሁ ብዬ እንዳመሰገንኩት አስታውሳለሁ። እነሆ ይሄ ትዝታዬ እንዲኮረኩረው ያደረገው ይኸው መጽሐፍ ነው። ዞር ብዬ ሳየው ንጉሴ ተፈራ እምሩ ዶክተር ያለፍኩባቸው ዝቅታዎችና ከፍታዎች እያለ ያወጋናል። በምርምር ጋዜጠኝነት ላይ ምናልባትም ባለፉት 48 ዓመታት የሄዱትን አቅም የፈቀደ መጠን ማቅም ያየሁም ይመስለኛል። እንደ ንጉሴ ተፈራ በዚህ ስራ ላይ የራሱን አሻራ ያኖረ ያለ አይመስለኝም። ከዛ በኋላም በርካቶች ሞክረዋል፣ ለመደመጥም ጥረዋል። ለሀገር ለወገን መቅረብ አለበት ብለው የሚያምኑበትን ያስነበቡን ያስደመጡን አያሌዎች ናቸው። የንጉሴን ግን ያህል የገዘፈ የለም። ምናልባት የመጀመሪያው ስለሆነ ይሆን አላቅም። አሁን ብሔራዊ ልማት ሚኒስቴር ላይ የነበረን ብልሹ አሰራር፣ ሞዝቮልድ፣ አሁንም በሞዝቮልድ የሚሰራውን የሙስና አሰራር አሁንም የቅርብ ጊዜ በዚህ ዘመን ላይ ያሉ ትልቅ ኩባንያዎች እንደሚሰሩት አያሌ ጋዜጠኞች ጋር ስንነጋገር፣ በዚህ ጉዳይ ላይ chartered accountant ሆነው የሰሩ ልጆች ጋር በምወያይ ጊዜ ደርሼበታለሁ። የሞዝቮልድን እቃ ላይ ዶላር ጨምሮ በዚህ ዋጋ ላኩልኝ፣ በዚህ ዋጋ የምትልኩልኝ receipt ለእኔ ከላካችሁልኝ በኋላ በዚህ account ደግሞ ይሄኛውን ገንዘብ እዛ አስገቡልኝ ያለ ገንዘብ እንዴት ያሸሽ እንደነበር የሚያሳይ አነጋጋሪ ፕሮግራም ሰርቷል። ሲንጀር ኩባንያም ላይ እንደዚሁ አይነት ብልሹ አሰራሩን አስነብቧልና ዝም ብዬ ስገምት የሚሮጥ ያቆም ነበረ ዶክተር ንጉሴ የሬዲዮ ፕሮግራም። ጸጥ ብሎ ነው በቃ ህይወት እንቅስቃሴ አቁማ ታደምጠዋለች። ወቅቱ 68 ነው። ቀዳማዊ ሥላሴ ከስልጣን ከወረዱ አንድ ዓመት ነው። ብዙ አስፈሪም አነጋጋሪም እንቅስቃሴዎች በመላ ሀገሪቱ እየተካሄደ ነው። ስርዓቱን የሚጻረሩ የፖለቲካ ድርጅቶች በከተማ ውስጥም በገጠርም እየተንቀሳቀሱ ነው እና በእንዲህ አይነት ሁኔታ ላይ እንደዚህ አይነት የምርመራ ጋዜጠኝነት ሰርቶ ማቅረብ በጣም ከባድ ፈታኝና ጠያቂም ነው። ግን ዶክተር ንጉሴ እድሜው የዛን ጊዜ 20ዎች ውስጥ ነው፣ ወጣት ነው። የሰራውንና የሞከረውን ህብረተሰቡ ማወቅ አለበት ብሎ ያስባል። በአጋጣሚም እንደመታደል አስተዋይና ጥሩ የስራ ኃላፊዎች አጋጥሞ ስለነበር የሚሰራውን ከሚጥሉበት ይልቅ ሞክረው ይሂድ ይሉት ነበረ። ከዚህ ውስጥ የማስታውሰው አሁን አንዱ የሀይላይ ዲጊ የሰፈራ ጣቢያ ነው። ሀይላይ ዲጊ አፋር ውስጥ ያለ ጠፍ መሬት ነው። እዛ ላይ ህዝብ ሰፈረ የሚል ትልቅ ዜና ተሰራ። ዜናውን ኤሌክትሮኒክስ ሚዲያውም የህትመት ጋዜጠኝነቱን ተቀባበሉት። ርዕሰ አንቀጽም ሆነ። የህዝብን ትኩረት ሳበ። ለ3 ሳምንት ያህል ከተናፈሰ በኋላ ኡመር አሊ የአፋር የሬዲዮ ፕሮግራም አዘጋጅ የአካባቢው ተወላጅ ስለሆነ ሁኔታውን ስለሚያውቀው መጣና ለንጉሴ ይሄ እኮ የተባለው ነገር የውሸት ነው፣ ምንም አይነት ሰፈራ ህብረተሰቡ በዛ አካባቢ ላይ አልተካሄደም። እንደዚህ አይነት ነውር ነገር እንግዲህ አጣርተን እኮ ለአንድ ማብቃት አለብን ብለው አለቃቸውን ያናግራሉ። አለቃቸው የሰሟቸውና በጣም ጥሩ፣ ከእንግሊዝኛው ለአከ ማርያም ደምሴ፣ ከአማርኛው ንጉሴ ተፈራ፣ አንተም ከአፋር ሆናችሁ አብራችሁ ሄዳችሁ አጣሩ ተብሎ ይሄዳሉ። ሶስቱ ጋዜጠኞች ይሄዱና የተባለው ቦታ ላይ ሲደርሱ እንደተባለው ሜዳ ነው። ያ ለ3 ሳምንታት ያህል የኢትዮጵያ ሚዲያ በቁጥጥር ስር አድርጎ የነበረው ነገር የለም። አስደንጋጭ ነው። እንደመታደል ከአፋር ህዝብ ጋር መወያየት እውነቱን ፊት ለፊት መቅሰም መረዳት ስለሆነ የአፋር ጎሳ መሪዎችን ጠርተው እንዲህ ብላችሁ ነበር፣ እንዲህ አይነት አዎ በሉ ተባልን። 400-400 ብር ከፈሉ። ከዛ በኋላ አርብቶ አደሩን ሰብስበን መረጃውን እንዲሰጥ አደረግን እንጂ ያው እንደምታዩት ነው፣ ምንም ነገር የለም አሉት። አስደንጋጭ ነው ይሄ። ይሄን ስናደርግና በድምፅ ስንቀርጣቸው አንድም የመቃወም ስሜት አላሳደሩም አለ። የእኛ ስነ ልቦና እነሱ ይለያያል። እነሱ የሚያምኑበትን የሚያውቁትን እውነቱን ይነግረዋል። በየቀኑ ያሉበት ሁኔታ ዳጎ ያደርጋሉ፣ መረጃ ይለዋውጣሉ። ህይወት እንቅስቃሴ ትቀጥላለች። ይሄንን እንግዲህ ምድር የሚንጥ መረጃ እነ ንጉሴ ተፈራ ይዘው አዲስ አበባ ገቡ። ፕሮግራሙን አዘጋጁት። ከሚያገባቸው ከፍተኛ ኃላፊ ጋር ተወያዩ። እሳቸውም አይተው ነገ አስቤበት ልወስን አይነት ነገር ብሏቸው በሚቀጥለው ቀን ወሰኑ። ያ ፕሮግራም አየር ላይ ዋለ። ይህ ፕሮግራም አየር ላይ ሲል ኮሎኔል መንግስቱም ሰምተውታል። በነገራችን ላይ ኮሎኔል መንግስቱ ቀደም ብሎ ብስራተ ወንጌል ሬዲዮ ጣቢያ ላይ ሲሰራ ንጉሴን ጠርተውት አድንቀውት በሲአይኤ እና በኬጂቢ ላይ የሰራውን የስለላ ፕሮግራም በጣም አድንቀው እንዲሁ ፖሊስ ነገር ሞክረሃል ወይ ስለላ ውስጥ ነበርክበት አይነት ተባብሎ፣ ኧረ አይደለም እኔ በንባብ ነው የማውቀውን ግን አቀናብሮ የማቅረብ እንትን አለኝ። ኬንያም እንደዚህ ሄጄ ለተወሰነ ጊዜ የጋዜጠኝነት ትምህርት ተምሬያለሁኝ እንጂ ምንም የማውቀው ነገር የለም። አልነበርኩም ሰላይም የፖሊስ ሙያውም ውስጥ አልተሳተፍኩም። በጣም ይደንቅ ነው። እንዳንተ አይነት እኮ እዚህ መስራት ያለበት ኢትዮጵያ ሬዲዮ ነው። በሚቀጥሉ ቀናት ደብዳቤ ደርሳል። ኧረ ሄጄ ልማር አስቤያለሁ ነው አሁን ለሀገር የምንሰራበት አይነት ነገር ተባብለው ንጉሴ ወደ ኢትዮጵያ ሬዲዮን የመጣ የዛኔ ነው። እኔም ከእኔ ጋር የተዋወቅነውም ኢትዮጵያ ሬዲዮን ከመጣ በኋላ ነው። ይሄ የሀይላይ ዳጊ ፕሮግራም ግን መዘዝ ይዞበት መጣ። ከባድ አስቸጋሪና ፈታኝ ነው። ምክንያቱም በወቅቱ እዚህ ሀገር ውስጥ ከሜሶንም ጋር አልጣጣሙም፣ ከኢህአፓም ጋር ትግል ላይ ናቸው ያሉት። የሶማሌ ጦርነት ሊፈነዳ በሚያሰጋ ሁኔታ ላይ ነው ያለው። በእንዲህ አይነት አስፈሪ ሁኔታ ላይ ጎረቤታሞች በሆኑ ህብረተሰብ ውስጥ የሰፈራ ጣቢያ ተካሄደ ተብሎ ለ3 ሳምንት ከተራገበ በኋላ ዜሮ ነው ምንም የለም ተብሎ ፕሮግራም ሲሰራ አስደንጋጭ ነው። ለጠላትም ትልቅ የፕሮፓጋንዳ መሳሪያ መስጠት ነው። ይሄ ኮሎኔሉን በጣም አስቆጥቷቸዋል። በጣም በጣም ነው ያስቆጣቸው። ስለዚህ እዚሁ ትጠብቀኛለህ፣ እኔ ደርሼ እመጣለሁ ብለው በሄሊኮፕተር ሀይላይ ዳጊ ደርሰው መጡ። ሄደው ሲያዩ የተባለው ነው፣ ምንም ነገር የለም። አፋሮቹንም ጠርተው ሲያናግሯቸው ትረስ ያላት ነፍስ ናትና አፋር አይዋሽም፣ እውነቱን ነገራቸው። ኮሎኔል መንግስቱ በጣም አዝነው አዲስ አበባ ከመጡ በኋላ ለትንሽ ተርፈሃል ነው ያሉት ንጉሴን።
አብዮታዊ ሰፍ ተመዞብን ነበር ማለት ነው። ቀነጥሱ ነበር። አፋሮቹ ቢክዱ ቢያስተባብሉ ወይ ደግሞ የዛኑ ሰሞን ጥቂት ሰዎች እንዲሰፍሩበት ሆኖ ይሄ ነበር ዜና የሆነ ቢባል ንጉሴን የሚያክል ትልቅ ጋዜጠኛ አጣን ነበር ማለት ነው። በጣም ከባድ አስቸጋሪና ፈታኝ ነው። እንዲህ አይነቱን መስዋዕትነት ተቀብሏል ዶክተር ንጉሴ። አሁን ጉልምስና ላይ ሆኜ የኮሎኔል መንግስቱንም ሀሳብ የዶክተር ንጉሴንም ዜና የመዘገብ ፍቅር ሳመዛዝነው ባይለቀቅ ይሻል ነበረ። ምክንያቱም ይሄ ዜና ተለቆ ንጉሴን ከምናጣው ዜናው ቀርቶ ንጉሴ እድሜው ቢረዝም ይሻል ነበር። በሌላ አባባል ኦሮማይ መታተሙ ቀርቶ በዓሉ ግርማ ቢኖር ኖሮ አሁን ምን ይጽፍልን ነበር ብላችሁ አስቡ። አንዳንድ የምንከፍላቸው መስዋዕትነት መራር ነው። ምዕራቦቹ ሲያሰለጥኑን journalism ላይ የምዕራብ ሀገር ጋዜጠኞች መጥተው ሲያሰለጥኑን የምታገኘውን እውነት ለህብረተሰብ ማሳወቅ አለብህ ነው የሚሉት። ይሄ third world ለምንገኝ ጋዜጠኞች ነው። እነሱ ሀገር ጋር ግን ሲሆን የሚያገባው ሰው መግለጫ እስከሚሰጥ ብለው ይይዙታል። የሀገርህን አንድነት የሚያናጋ፣ ቅድም እንዳልኳችሁ ወቅቱን አንብቡት። በወቅቱ ላይ ኮሎኔሉ ቢቆጡ ትክክል ናቸው፣ እውነት አላቸው ብዬ ነው የምገምተው። ነፍስ ያስከፍላል። እንዲህ አይነቱን መስዋዕትነት ከፍሎ ያለፈበት ጋዜጠኛ ነው ንጉሴ ተፈራ። ቀላል ግን ሊያነጋግር የሚችል ነገርም ይከሰታል። አሁን ተራ ነገር ሊመስል ይችላል። አዲስ አበባና አካባቢውን አሁን የምናውቅ ልጆች ያደግንበት እታችን የተቀበረበት ምን ስለሆነ አዲስ አበባ ትገባናለች። እኔ ትልቅ የገጠር ከተማ ውስጥ የነበርኩ አይነት ስሜት ነው የሚሰማኝ አሁን ሳስበው አዲስ አበባ። አዲስ አበባ ስታዲየም ንጉሴ እዚህ ላይ እንደሚለው ውስጡ መጫወቻ ውጩ መጸዳጃ ነው። ተራ የሬዲዮ ፕሮግራም ነው ብላችሁ ልታስቡ ትችል ይሆናል። ከአንዱ ምዕራብ ጋር ሲያወሩ ታዘበውና ለምንድነው ፕሮግራም ማልሰራበት ብሎ ሰራው። አዲስ አበባ ስቴዲየም ውስጡ እንደተባለው መጫወቻ ነው። በነገራችን ላይ ቀድሞ ስያሜውም ቀዳማዊ ኃይለ ሥላሴ ስቴዲየም ነበር የሚባለው። ከደርግ መምጣት በኋላ ነው ወደ አዲስ አበባ ስቴዲየምነት የተለወጠው። ውጭው በረንዳ ዳር የሚያድርበት የሚጸዳዱበት ምን ምን ነበረ እና ንጉሴ ይህን ፕሮግራም ሰራው። ይሄም ኮሎኔሉ ጋር እንዲጠራ እንዲነጋገር ሆነ። በነገራችን ላይ ሁሉንም የሰራቸውን የ investigation reporting ኮሎኔሉ ይሰሙት ነበረ። በሌላ አባባል editor ኡ ነበሩ ማለት ነው። አንድ tape recorder ደርግ ጽሕፈት ቤት ተቀምጧል። ንጉሴ ካሴት ይዞ ይሄዳል። እሳቸው ከተመቻቸው አብረው ይሰማሉ። ካልተመቻቸው ግን አይ አሁን ጥድፊያ ስላይ ነገና ተብሎ ነገም ይመጣል። እንግዲህ ልብ አድርጉልኝ፣ በመሪ ደረጃ ፕሮግራሙ edit የሚደረግለት ጋዜጠኛ ንጉሴ ተፈራ ነው። ይሄም የአዲስ አበባ ስቴዲዮም መሀሉ መጫወቻ ውጩ መጸዳጃ ተብሎ የተሰራው ፕሮግራም አናጋው። አንድ ባህላችን እዚህ ጋር ልብ ብለን ብንነጋገርበት ማለፊያ ነው ብዬ ገምታለሁ። እንዝረከረካለን፣ አንጠነቀቅም፣ ስራችንን አናቅም፣ ልናደርግ የሚገባንን ጥንቃቄ አናደርግም። ማድረግ አለብን ብሎ የሚያሳስብ የሚጥር የሚግር ሲኖር እንዘጋዋለን ወይ እሱ ራሱን በደል እናደርስበታለን። በሚያሳዝን መልኩ ግን ችግሩን ጋዜጠኞች ደርሰውበት አየር ላይ ሲለቁ ደግሞ ለመሸፋፈን በጣም እንሮጣለን። እኔ ሌላው ዓለም ላይ ስላልኖርኩ ስለ ሌላው ዓለም መናገር አልችልም። እኛ ጋር ግን ለምን ገበናችን ተነካ? ቆሻሻ ነበር አዲስ አበባ ስቴዲየም እንደተባለው መጸዳጃ ነበረ። እኔ ከልጆች ሆነን ክቡር ትሪቡን ጋር እንቁራሪቶች ሲያንቋሩበት ነው የሚውሉት። ውሃ ይቋጥራል። ከአራተኛ ክፍለ ጦር ወታደሮች መኪና ሊያጥቡ እዛ መጥተው ሲያጥቡ አብረን አጥበን ወደ ሰፈር በሚሄዱ ጊዜ ስለሚያሳፍሩን ብቻ አብረናቸው እንውል እንደነበረ አስታውሳለሁ። ይሄን ፕሮግራም አነጋገረ፣ ግን ወዲያውኑ action ወሰዱ። የሚገርመው መቼም አስተዋይና ርቆ ሀሳቢ የትም ይወለዳል። ይድነቃቸው ተሰማ ይህን ፕሮግራም እንደሰሙ ንጉሴ ተፈራ ቢሮ ድረስ መጥተው ነው አድናቆታቸውን የገለጹለት። እኔ በአት ጊዜ ሞክሬ አሉ ለመለወጥ ለማሻሻል ያልተሳካልኝን አንተ በ20 ደቂቃ ፕሮግራም እኮ መልክ አስያዝከው ነው ያሉት።
አዲስ አበባ ስቴዲየም በ1968 ዓ.ም. 10ኛ የአፍሪካ ዋንጫ ኢትዮጵያ ታዘጋጅ ስለነበረ ዙሪያው ለሱቅ ተፈቀደ። አሁን አዛውንት የሆኑት ተክሎች ግራሩ፣ ወይራው፣ ምኑ ምኑ የዛን ጊዜ ችግኝ ሆኖ ሲተከሉ አውቃቸዋለሁኝ። ይሄንን ለውጥ ለማምጣት የንጉሴ ተፈራ የሬዲዮ ፕሮግራም ለስቴዲየሙ መድህን ሊኖረው ይገባ ነበር። እዚህ ጋር ጋዜጠኝነት ላይ አንድ ልበል፣ ምን ያህል ጥልቅ አንባቢ፣ የሚሰራበትን ፕሮግራም በቅጡ የሚያውቅ፣ አየር ላይ የሚያውለውን ቋንቋ በኃላፊነት የሚዘግብ ጋዜጠኛ እንደሆነ ንጉሴ ያሳያል። ይህም መጽሐፍ በምናነብበት ጊዜ የአሁኑ ጋዜጠኝነትን እስኪ ልብ ብለን እንየው። Simple reporter ወይም ደግሞ ተራ የህዝብ ግንኙነት ሰራተኞች ነው አሁን በመላ ሀገሪቱ ውስጥ ያሉት። እዩት ቴሌቪዥኑን፣ አድምጡት ሬዲዮኑን። በአርአያነት እገሌ ብለን የምንጠራው ሰው አለን ወይ? በቅጡስ ያነባሉ ወይ? አሁን እንደዚህ አይነቱ ነገር ልጆቹን ለማባነን ይረዳቸዋል። አንድ ፕሮግራም ልስራና ላሳያችሁ። ኢትዮጵያን ቴሌቪዥን ላይ ነው ያለሁት ማለት ነው። አሁን ይህ የምትመለከቱት ፋብሪካ ለ366 ሰዎች የስራ ዕድል ይፈጥራል ማለት ነው። 366 ሰዎች ደግሞ በሰሩ ጊዜ ቤተሰቦቻቸውን፣ ልጆቻቸውን አግዘው ለመኖር ያግዛቸዋል ማለት ነው። ማለት ነው ሺህ ጊዜ ነው ማለት። በጣም የሚያሳፍረኝ ሚኒስትሮች፣ ከፍተኛ ኃላፊዎች፣ የፖለቲካ ተንታኞች ማለት ነው። አንዳንዴ አንድን ማህበረሰብ እኮ ዝቅ አድርገህ ማየት ነው ማለት ነው። ስደግም ለምሳሌ AU ልል እችላለሁኝ። AU ምን ማለት ነው ብባል የአፍሪካ ህብረት ወይም African Union ማለት ነው ብዬ ከተረጎምኩ በኋላ ስለ Africa Union ማውራት ያለብኝን አወራለሁ እንጂ በማለት ነው ሰውን እንዴት ነው ድርቅ የማደርገው? ልጆቹ ለምንድን ነው ራሳቸውን በመስታወት እንኳን አይተው ሪፖርት በሚያደርጉት ነገር ላይ ቃል ሳይደግሙ ሊሄዱ የማይሞክሩት? አንዱ ዝቅጠት ይሄ ነው። ሁለት፣ የሚሰሩትን ፕሮግራም ይዩት። ውሃ የሚያነሳ ነው፣ የሚያነጋግረን ነው። ትላንትና እንትና የሰራውን ሰማሁ ተባብለን ተነጋግረንበት እናውቃለን። ይሄንን ስል እንደነዚህ አይነት senior ጋዜጠኞች ግለ ታሪካቸውን መጻፋቸው ልጆቹ ራሳቸውን ያሉበትን ደረጃ እንዲያዩት፣ ከዛም በኋላ እዚህ ቦታ ላይ እስካለው ጊዜ ድረስ አቅሜ የፈቀደ መጠን ሕግ፣ ደንብ፣ ስርዓት አክብሬ ግን ለሕዝብና ለሀገሬ ልሰራ የሚገባኝን ያህል እንድሰራ ከራሴ ጋር ቃል እግባባለሁ ብሎ እንዲያስቡ የሚያደርጋቸው ይመስለኛል። ያን ካረጉ ዘመን ተሻጋሪ ስራ ይኖራቸዋል። እነሆ ከ48 ዓመት በኋላ እሱ አርአያ ነበር ብሎ የሚመሰክርላቸው ትውልድ ከኋላ ይመጣል። ዶክተር ንጉሴ ትምህርቱን ኢንግላንድ ውስጥ ነው የተማረው። ትምህርቱን ኢንግላንድ ውስጥ ሲማር የመጀመሪያ ዲግሪ አልነበረውም። ሁለተኛ ዲግሪው ላይ ነው በቀጥታ የኢንግላንድ system ገብቶ እንዲማር እድል የሰጠው። ያም ምንድነው? ቅድም ያነሳኋቸው ትልልቅ የሬዲዮ ፕሮግራሞች የተሳተፋቸው፣ የተጓዛቸው፣ እሱ ከአንድ first degree ያህል ዋጋ አለው ብለው እንግሊዞች እንዲቀበሉ ያደርጋቸዋል። MA ውን ሲሰጡት እነዚህ ቀደም ብሎ experience ያደረጋቸው፣ በልምድ ያካበታቸው፣ በንባብ ያመጣቸው፣ የሰራቸው ፕሮግራሞች ከፍ ያደረጉትና አይ አንተ እኮ የመጀመሪያ ዲግሪ አይደለም መማር ያለብህ ሁለተኛውን ነው እንዲሉ እንግሊዞች ያደርጋሉ። እኛ ሀገር በነገራችን ላይ በ journalism ማአት scholarship ነው የሚመጣው። ማአት፣ እርግጠኛ ነኝ አሁንም ይመጣል ብዬ ገምታለሁ። አንዱ የቴሌቪዥን ፕሮግራም ባልደረባ እንደ መታደል አንድ ቀን አንድ ስልክ ይጮህና ያነሳል። ያነሳና እገሌ እገሌ ነኝ ይላል። ከኢንግላንድ ነው የምደውለው፣ እገሌ ትባላለሁ። መዓት scholarship እንልካለን አትጠቀሙበትም፣ ምንድን ነው ሲል እኔ ምክንያቱን አላውቀውም፣ እኔ እድሉ ቢኖረኝ ብማር ደስ ይለኛል አለ። ልጁ በአጋጣሚ 12ኛ ክፍል ጨርሶ የቴሌቪዥን ጋዜጠኛ ሪፖርተር ሆኖ እየሰራ ነው።
ሲል ምንድን ነው ልምድህ ሲሉት ይሄን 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 አድርጌያለሁ፣ በዚህ በዚህ ፕሮግራም ላይ ተሳትፌያለሁ፣ ይሄን ያህል ዓመት ሰርቻለሁ ሲል የመጀመሪያ ዲግሪህን እንዳገኘ እንቆጥረዋለን፣ ያንን በጽሁፍ ታመጣልናለህ፣ በተረፈ ለሁለተኛ ዲግሪ መተህ መማር ትችላለህ ብለው ተሻግሮ እንደተማረ ሰምቻለኝ። የሚገርመው አጋጣሚ መጽሐፉም ዝም እንደሚባለው ለማንም ይሄ ሚስጥሩን ሳያካፍል ነው የሄደው። ኢንግላንዶች እንደዛ ያደርጋሉ። ዶክተር ተወልደን በምሳሌ ላንሳ። አዲስ አበባ ዩኒቨርሲቲ በ1954 ወይ 55 የመጀመሪያ ዲግሪውን በእጽዋት ሳይንስ አገኘ። ኢንግላንድ ሲሄድ ውጤቱን ሲያዩ ምርጥ ተማሪ ነው። የቀዳማዊ ሥላሴ የሽልማት ድርጅት ተሸላሚ ነው። የ A ተማሪ ነው። Top ነው። ስለዚህም አንተ MA አይደለም መማር ያለብህ PhD ን አጥና ብሎ PhD ን አጥንቷልና ዶክተር ንጉሴ ይሄንን ባይነግረንም እነዛ ቀደም ብሎ ያደነኳቸው ያከበርኳቸው ትውልድን የመራባቸው ፕሮግራሞቹ እንደ መጀመሪያ ዲግሪ ተቆጥረውለት ሁለተኛ ዲግሪውን ያጠናው። ስለ born journalist እያወራን ነው። ሲወለድ ጋዜጠኛ ሆኖ የተወለደ እያወራን ነው እና እንደ ዶክተር ንጉሴ አይነት ተፈጥሮ ያላቸው ሰዎች አሉ። ጥቂት ነው ግን የሚሆኑት። ዶክተር ንጉሴ የመጣበት ዘመን በጣም በኢትዮጵያ ታሪክ ኃይለኛ ጡዘት ላይ በነበረበት፣ አንዱ በሌላው ላይ በሚጨክንበት፣ ሰው ተገሎ አደባባይ የሚጣልበት ዘመን ላይ ነው። ወጣቶችን እንኳን የተለያዩ ድርጅቶች ሲፈልጉን ሊያሳውቁን፣ ሊመሩን፣ ሊያስነብቡን፣ አቅጣጫ ሊያሳዩን ሳይሆን ሁሉም ለመስዋዕትነት ይፈልገን የነበረበት ዘመን ነው። በእንደዚህ አይነት ወቅት ላይ ብርሃን ሆኖ አቅጣጫ መምራት መቻሉ ለእኔ መቀባት ነው። ምክንያቱም ዶክተር ንጉሴ የዛኔ 20ዎች ውስጥ ነው እድሜው፣ ትምህርቱ 12ኛ ክፍል ነው፣ ንባቡ ነው በቃ እንደዚህ አይነት ከፍታ ላይ አውጥቶ አገር አቀፍም ዓለም አቀፍም ጉዳይ አውርቶ የእያንዳንዳችንን በዘመኑ ሬዲዮ የደረሰበት ቦታ ሁሉ የሰማውን ቀልብ ጨምዶ ይዞ በሚቀጥለው ቀን መወያያ ርዕስ ለመሆን የበቃ ጋዜጠኛ ነው። Climax ኡን ያለውን energy climax የዛን ጊዜ የተጠቀመ ነው ይመስለኝ። ከዛ በኋላ ቢሮክራሲ ውስጥ ነው ብዙ ጊዜውን ያሳለፈው። እውቀቱም top የነበረው የዛን ጊዜ ይመስለኛል። ምክንያቱም የሚችለውን ያህል ሰርቶ ያውቃል አያውቅም የሚባለው ሁሉ ትንሹም ትልቁም አንቱ የሚለው ጋዜጠኛ እስከመሆኑ ነው የደረሰው። አብዛኞቹ ታላላቆች ናቸው። አሁን የዛን ጊዜ የነበሩ senior ጋዜጠኞች ሳቅ ግን አክብረው ያነሱት ነበር። እሱም ትሁት ነው። Simple የምትለው አይነት ሰው ነው። ተፈጥሮንም ስታየው የማይከብድ የማንም ወዳጅ ለመሆን ዝግጁ የሆነ መንፈስ ያለው ሰው ነው። ፕሮፌሰር ሽብሩ ተድላ እስከ 12ኛ ክፍል ድረስ ነው የተማርኩት ይላሉ። ከ12ኛ ክፍል በኋላ አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እያሉ ዓለም አቀፍ እውቀቶችንም ቢገበዩም እውቀት መሰረቱን ያስያዛቸው 12ኛ ክፍል ድረስ የነበረው ነው የሚያወሱት። ዶክተር ንጉሴም እንዲሁ ነው። 12ኛ ክፍል ላይ እስከነበረበት ጊዜ ድረስ ሄድና ከዛ በኋላ መረጃ እየጨመረ ነው ሄደው። እንዲህ አይነት አስተዋይ አርቆ አሳቢና አያሌዎቻችንን ሊያስተምር የሚችል ስራ የሰራልንን ሰው በአንድ ፕሮግራም ማለፍ ነውር ነው። ሌሎች ያጋጠሙት ፈተናዎችም ችግሮችም አሉ። እነዛ እንዴት አለፏቸው? ጤናው ታወከ፣ ያንንስ እንዴት ቀረፈው? ሳምንት እንመለስበት። እስከዛው በያለንበት ቸር እንሰንብት። ሰላም በምድራችን ላይ ይስፈን።